የህዳሴ ግድብ ከጫፍ እስከ ጫፍ በሁሉም የኢትዮጵያ ማዕዘናት የኢትዮጵያ ልጆችን ለልማት ያስተባበረና የመደመር እሳቤ የታተመበት ፕሮጀክት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ከተለያዩ የኢትዮጵያ ተራሮች በሸለቆና በሜዳ ገስግሶ እንደሚገናኘው ታላቁ አባይ የብዝሃነት ቤት በሆነችው ድሬዳዋ የህዳሴ ግድብ መጠናቀቅን ተከትሎ ዛሬ የድጋፍ ሰልፍ ተደርጓል። በህዳሴ ግድብ ያየናቸው በፈተናዎች መካከል እንዳለ ጸንቶ በመቆም ማሸነፍ በድሬዳዋ ያሉ የልማት አቅሞችን ለሀገር ልማት ለማዋል ብርታት ይፈጥራል ነው ያሉት። ቱሪዝምና ዘላቂ ለውጥ በሚል መሪ ሀሳብ በዓለም አቀፍ ደረጃ ለ46ኛ ጊዜ በኢትዮጵያ ለ38ኛ ጊዜ የዓለም ቱሪዝም ቀን እየተከበረ ነው። ቀኑን አስመልክቶ የቱሪዝም ሚኒስቴር ከማዕከላዊ ኢትዮጵያ ክልል ጋር በመሆን ያዘጋጀውን አውደ ጥናት በሆሳዕና ከተማ እያካሄደ ይገኛል። በመድረኩ የተለያዩ ከፍተኛ የስራ ኃላፊዎች እንዲሁም የቱሪዝም ተዋንያን የተገኙ ሲሆን የፎቶ አውደ ርዕይም ለእይታ ቀርቧል። በህብረት እውን የሆነው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ የማንሰራራት ዘመን ማሳያ ነው አሉ የሐረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኡመር። የህዳሴ ግድብ ተጠናቆ መመረቁን አስመልክቶ በሐረሪ ክልል የድጋፍና የደስታ መግለጫ ሰልፍ ተካሂዷል። ወይዘሮ ሮዛ ኡመር በዚህ ወቅት እንዳሉት የህዳሴ ግድብ በኢትዮጵያውያን የጋራ ጥረት ላብና ደም የተገኘ ከአድዋ ቀጥሎ የተመዘገበ የጥቁር ህዝቦች ደማቅ ድል ታሪክ ነው።